أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አመሻችሁ? ፈሊላህ አልሐምዱ ወልሚና እኔ በጣም ደህና ነኝ። ቀጥታ ያው ወደ ትምህርታችን ነው የምንገባው። ኪታቡ ተውሂድ የዛሬው ክፍል 27 باب ما جاء في الرياء፣ ሪያ ወይም ታይታን በተመለከተ የመጣ ባብ ነው ይላል። وقول الله تعالى قل በላቸው إنما أنا بشر مثلكم፣ እኔ ቢጤያችሁ አምሳያችሁ ሰው ብቻ ነኝ በላቸው። يوحى إلي ወደ እኔ ግን ዋሕይ ይወረድልኛል። أنما إلهكم إله واحد አምላካችሁ አላህ አንድ አምላክ ነው መባል ወደ እኔ የሚወረድልኝ ቢጤያችሁ ሰው ብቻ ነኝ በላቸው ይላል። ያው ሪያ ማለት የሚሰራን መልካም ስራ ሰዎች እንዲያዩልን እንዲሰሙልን ያንን ተከትሎ ምስጋናንና ውዳሴን ፈልገን የምንሰራበት ከሆነ ሪያ ተብሎ ይጠራል። የኢኽላስ ተቃራኒ ነው። ኢኽላስ ማለት أن تكون العمل لله ስራ ለአንድ አላህ ብቻ ተብሎ የሚሰራ ከሆነ ነው። የአላህ ውዴታ ብቻ ከተፈለገበት፣ አላህ የሚሰጠንን አጅር ከነየትንበት፣ በአኼራ ጀነቱንና የጌታዬን ፊት አያለው አላህ ከሱ እኔን አይከለክለኝም ብለን ተስፋ አድርገን ያን አስበን የምንሰራ ከሆነ ኸይር ስራችን ምን ይባላል? ኢኽላስ ተብሎ ይጠራል። ነገር ግን በምንሰራው ስራ ላይ ሰዎችም እንዲያዩልንና ማሻአላህ እንዲሉን ከልባችን ከፈለግን፣ ማሻአላህ አንተ ትሰጣለህ እኮ በቃ ስማችን ከፍ እንዲል ውዳሴ እንድናገኝ ከታሰበ ያ ስራ ምን ይባላል? الرياء والسمعة፣ ወይ እዩልኝ ታይታ ነው ወይም والسمعة ስሙልኝ ነው። ሁለቱ አሁን ልዩነታቸው ምንድን ነው? አድራሻቸው ነው የተለያየው። ለአላህ ተብሎ የሚሰራ ስራና ከፍጡር ዘንድ ውዳሴን ዝናን ተፈልጎ የሚሰራ ስራ አለ። በቀላሉ በዚሁ በፌስቡክ ምሳሌ ብሰጣችሁ ፌስቡክ ላይ post የሚደረጉ ነገሮች ሁሉ አንድ አይነት ዓላማ የላቸውም። የጽሁፋቸው መልእክት፣ የ post ኡ ዓላማ እንደተለያየ ሁላ የፖስታችሁም ዓላማ የሚለያይ አለ። አንዳንዱ like የጠረረበት አለ። ለ like ና ለ comment ብሎ like ንና comment ን ለመቁረጥ ማን ነው ለመቁጠር ብሎ እንደው ጊዜውን በሱ ለማባከን ያንን አስቦ ያገኘውን ነገር የሚ post አለ። ጀሚ ኧረ ወንድሜ በይ፣ አባቴ አትበይ፣ ወንድሜ ካልሽኝ በቂ ነው። እና አንዳንዱ like ንና comment ን ለመቁጠር አስቦ ለዛ ዓላማ ብሎም post የሚያደርግ አለ። አንዳንዱ ደግሞ ስለ like ጉዳይ የለውም። Post ስለሚደር ማን ነው comment ስለሚጻፈው ብዛት ጉዳይ የለውም። ዓላማና ግቡ ምንድን ነው? መልእክቱ ሰዎች ጋር ብቻ ይድረስ፣ ለሰዎች የሚጠቅም ነገር ይሁን፣ መልእክቱ ይተላለፍልኝ ብሎ ለዛ ዓላማ ነው። አሁን እንግዲህ post ብዙ ሰው ሊያደርግ ይችላል። ፖስታችሁ ግን የተለያየ ዓላማ አለው። ግማሹ like ና comment ይቆጥራል። ግማሹ ደግሞ እንደዚሁ ለመልካም ዓላማ ሰዎች እንዲጠቀሙ ነው ጉዳዩ። ሌላው ደግሞ ብጥብጥን ያሰበ ሰው ለማጋጨት የውሸት ነገር የሚ post አለ። ኸይር ስራም ሲሰራ ሰዎች አላህ ዘንድ አጅርን የሚያገኙት የሰሩት ስራ ኸይር ስለሆነ ብቻ አይደለም። የሰሩት ስራ መልካም ስለሆነ ብቻ አይደለም። ዓላማቸው መስተካከል አለበት። ከሰሩት ስራ መልካም ስራ ጎን ለጎን የአላህን ፊት ፈልገውበት አጅር እናገኛለን፣ ጌታችንን በጀነት እናየዋለን ብለው ተስፋ አድርገው ከሆነ ፍሬ ያለው ስራ የሚባለው ይሄ ነው። ስራውም ኢኽላስ ይባላል። ግን የሰዎችን ውዳሴ ፈልገው ከሆነ፣ ሰው ዘንድ ስም እንዲኖራቸው ዝና እንዲወሳላቸው አስበው ከሆነ ግን ምንም ስራቸው ቢያምርም ከተራራ በላይ ቢገዝፍም አላህ ዘንድ አጅር የላቸውም። ለምን? ስራቸው ምን ሆነ? ሪያ ሆኗል፣ እዩልኝ ሆኗል፣ ታይታ ነው፣ ሱምዓ ስሙልኝ ነው። ስለዚህ አሁን እዚህ ቦታ ላይ ባቡ የሚነግረን باب ما جاء في الرياء ሲል ታይታን እዩልኝ ስሙልኝን በተመለከተ ሁክሙን ሊነግረን የመጣ ባብ ነው። ሰዎች ለእዩልኝ ስሙልኝ ብለው የሰሩት መልካም ስራ እንዴት ሊበላሽ እንደሚችል እንድንረዳ ነው። የገባችሁ ይመስለኛል። باب ما جاء في الرياء ስራን እንድናስተካክል ነው። እንግዲህ ከሰራን አይቀር ከትንሹ ነገር ጀምሮ ለአላህ ብቻ ብለን እንድንሰራ ነው። وقول الله تعالى ይሄው አላህ ምን ይላል? قل በላቸው አለ። ለማን? ለረሱል صلى الله عليه وسلم። إنما أنا بشر مثلكم፣ እኔ አምሳያችሁ ቢጤያችሁ ሰው ብቻ ነኝ። ከሰው ውጪ ማንነት የለኝም። መልአክም አይደለሁም፣ አምላክም አይደለሁም፣ ጓደኛውም አይደለሁም፣ ልጁም አይደለሁም። በማንነቴ የጌታዬ ባሪያ የሆንኩኝ እንደናንተው ከህጋዊ ባልና ሚስት ከእናትና አባት የተወለድኩ ሰው ብቻ ነኝ። ከእናንተ ግን የሚለየኝ يوحى إلي ወደ እኔ ዋህይ ይወረድልኛል፣ መልእክት ይመጣልኛል። ለነብይነት ለረሱልነት ስለተመረጥኩኝ በዚህ ነው የምለየው። ምን አይነት ወሕይ ነው የሚመጣው? أنما إلهكم የእናንተ አምላካችሁ የሁላችሁም إله واحد አንድ አምላክ ብቻ ነው። ከአንድ ውጭ ሌላ የለም። ሁላችንንም የፈጠረን ልናመልከው የሚገባ አንድ አምላክ አላህ ብቻ ነው የሚለው ወሕይ ይወረድልኛል። ስለዚህ ቀጥሎ ምን ይላል? فمن كان يرجو ይላል፣ ተስፋ የሚያደርግ ሰው ከእናንተ የሚከጅል ሰው አለ። አሁን በደንብ አድምጡ። ምንን የሚከጅልና ተስፋ የሚያደርግ? لقاء ربه በነገው በዕለተ ትንሣኤ ከጌታው ጋር መገናኘትን በአላህ ፊት እቆማለሁ የሚል ተስፋን የሚያደርግ ሰው ከወዲሁ فليعمل ይስራ። ምን? عملا صالحا ጥሩን መልካም ስራ ይስራ። አንደኛ የሚሰራው ስራ መልካም መሆን አለበት። ተግባብተናል። መጥፎ ስራ እንዳይሰራ። ሁለት ولا يشرك አያጋራ፣ بعبادة ربه በጌታው አምልኮ ላይ أحدا አንድንም አካል አያጋራ አለ። አላህን እየተገዛ በሚፈጽመው ዒባዳ ሌላን አካል እዩልኝ ስሙልኝ ብሎ ጣልቃ ከቶ ሊያጋራ አይገባም። እነዚህን ሁለት መስፈርቶች ካሟላ በትክክልም ከጌታው ጋር ይገናኛል፣ ጌታውን ያያል ነው። ስለዚህ በዚህ የቁርአን አንቀጽ መሰረት እንግዲህ ስራችን አላህ ዘንድ ተቀባይነት እንዲኖረው ሁለት ነገር መሟላት አለበት። አንደኛ فمن كان يرجو لقاء ربه فليعمل عملا صالحا አለ። ስራው ሳሊሕ መሆን አለበት። ጣሊሕ ከሆነ፣ መጥፎ ስራ ከሆነ የሚሰራው ሰው በመጥፎ ስራ ወደ አላህ መቃረብ አይችልም። የጌታዬን ፊት አያለው ማለት አይችልም። አንድ ስራው ራሱ ያማረ መሆን አለበት። ሁለተኛ ደግሞ ሰሪው ራሱ ያማረ መሆን አለበት። የሰሪው ማማር በምንድን ነው? ስራውን በኢኽላስ ነው። ولا يشرك بعبادة ربه أحدا አለ። በጌታው አምልኮ ላይ ማንንም አያጋራ። ትልቁንም ማጋራት ከሆነ ከአላህ ውጭ ሌላን አያምልክ ነው። ትንሹን ማጋራት ደግሞ ከሆነ አላህን ሲገዛ ለሰው ብሎ እንዳይሰራው ነው። ሰውየው ሰግዷል። የሰራው ስራ መልካም ነገር ነው ማለት ነው። መስገድ ለመክሉቅ ወይ ለፍጡር አልሰገደም፣ ለአላህ ነው የሰገደው። ግን ለአላህ ለመስገድ ሊነይት ሲነሳ ግን ሰዎች እንዲያዩት ከቀላቀለበትስ? ማሻ አላህ ሰላት ሰላት እኮ ሲባል እንደዚህ ነው። አቤት እርዝማኔው፣ አቤት ጡማእኒናው፣ እርጋታው፣ አቤት አቀራሩ ተብሎ ሰዎች እንዲደነቁበት ከነየተ የሰገደው ጥሩ ሰላት ነበር፣ ግን ንያው ዓላማው ተበላሸ። ለጌታው ከማሳየት ይልቅ ለሰው ነው ያሳየው ማለት ነው። ታይታ ገባበት፣ ሱምዓ ስሙልኝ የሚለው ገባ፣ ተበላሸ ማለት ነው። በትንሹ ሽርክ ቀጥታ ለሰው ሰግዶ ቢሆን ኖሮ፣ ሰው አምልኮ ቢሆን ኖሮ ትልቁን ሽርክ ላይ ነበር የወደቀው፣ ከእስልምና ወጣ ነው የሚባለው። ግን አላህን ነው ያመለከው፣ ለአላህ ነው የሰገደው። ዓላማው ግን ተበላሸ። እዩልኝ ስሙልኝ ተካተተ። የዛኔ ምን ሆነ ስራው? ትንሹ ሽርክ ውስጥ ተካተተ ይባላል። ስለዚህ የተፈለገው መልእክቱ ምንድን ነው? የምትሰሩትን መልካም ስራ መልካም ከመሆኑ በተጨማሪ ዓላማችሁ ይስተካከል ነው። አላህ ንያችንን ያስተካክለው። وعن أبي هريرة رضي الله عنه مرفوعا ከአቢ ሁረይራ رضي الله عنه በተላለፈው ሐዲስ ደግሞ مرفوعا መልእክተኛው ምን አሉ? قال الله تعالى ጌታ አላህ እንደዚህ አለ አሉ። ሐዲሱል ቁድሲ ይባላል። ንግግሩን ወደ አላህ አስጠግተው አላህ እንዲህ ይላል ካሉ ሐዲሱል ቁድሲ፣ ሐዲሱል ቁድሲ ይባላል። ምን አለ ጌታችን? أنا ይላል እኔ أغنى የተብቃቃሁ ነኝ፣ الشركاء ከተጋሪዎች የተብቃቃሁ ነኝ፣ ተጋሪ የሚያስፈልገኝ አይደለሁም። እንዲሁም عن الشرك ከማጋራትም ስራ የተብቃቃሁ ነኝ፣ ከተጋሪዎችም ከማጋራትም ስራ። አንደኛ ለእኔ አጋር አያስፈልገኝም። ሁለተኛ ለእኔ በምትሰሩት መልካም ስራ ልታጋሩብኝ፣ ሽርክ ልትቀላቅሉብኝም አልፈልግም። ከአጋሪዎችም ከምታጋሩትም ስራ የተብቃቃሁ ነኝ። ስለዚህ መን ዓሚለ ይላል ጌታችን፣ የሰራ ሰው عملا አንድን ስራ፣ የኸይር ስራ ወደ አላህ የሚያቃርበው ነበር፣ ግን ሲሰራ أشرك አጋርቶ ከሆነ የሰራው معي ከኔ ጋራ فيه በዚህ በስራው غيري ሌላን አካል አጋርቶ ከሆነ ሌላም አካል እንዲያይለት፣ እንዲሰማለት፣ እንዲያወድሰው ጨምሮ ከሆነ የሰራው ተረክቱሁ ይላል ጌታችን አላህ። ሰውየውን እተወዋለሁ፣ ወሽርከሁ ያጋራውንም ነገር ወደ ማን ይተወዋል? ወደዛ ወዳጋራብኝ ሂድና ከሱ ደሞዝህን ተቀበል እስኪ እሱ ይስጥህ በማለት ሰውየውን ከነሽርኩ ያጋራብኝን እተወዋለሁ ይላል። ይሄ ተሕዚር ነው፣ ዛቻ ነው፣ ማስፈራሪያ ነው። እኔን ፈልጋችሁ የምትሰሩ ከሆነ እኔ እንዳይላችሁ እንደዚሁ ለእኔ ብቻ ብላችሁ ስሩ ነው። ወደ እኔ በምትቃረቡበት መልካም ስራ ልታጋሩብኝ አይገባም። ከእኔ ውጪ ፍጡርም እንዲያይላችሁ እንዲሰማላችሁ አትቀላቅሉ ነው የሚለው ጌታችን አላህ። እምቢ ብላችሁ ከቀላቀላችሁ እናንተንም ስራችሁንም ምን አደርገዋለሁ አለ አላህ፣ እተወዋለሁ ወደዛ ወዳጋራችሁብኝ። እንደውም የቅያም ቀን አንድ ተጣሪ መልአክ ይጣራል አሉ። ከአላህ ውጭ ላለ አካል ብሎ መልካም ስራን የሰራ ሰው ሂድና እንግዲህ ዛሬ ሄዶ ከዛ መልካም ከሰራለት ሰው ሄዶ አጅርን ይፈልግ ይላል፣ ግን አያገኝም። ለአላህ ብሎ የሰራ ሰው ግን ትንሽም ቢሆን ያገኛል። ረዋሁ ሙስሊም፣ ኢማሙ ሙስሊም በሰሒሓቸው ዘግቦታል። ይሄም ምን ያሳየናል ማለት ነው? ከዩልኝ ስሙልኝ ልንጠነቀቅ ይገባል። وعن أبي سعيد رضي الله عنه مرفوعا፣ ከአቢ ሰዒድን አልኹድሪ በተላለፈው ሐዲስ መርፉዓን የአላህ መልእክተኛ ምን ይላሉ? ألا أخبركم አሉ፣ አልነግራችሁም እንዴ ይላሉ ረሱላችን صلى الله عليه وسلم፣ بما هو أخوف እጅግ አስፈሪ ስለሆነው ነገር፣ عليكم በእናንተ ላይ፣ عندي እኔ ዘንድ አስፈሪ የሆነ፣ እኔ በእናንተ ላይ ከምፈራው ነገር ሁሉ እጅግ እኔ ዘንድ አስፈሪ የሚባለው من المسيح الدجال ነው ያሉት። ሱብሓነላህ፣ ከመሲሑ ደጃል በበለጠ ሁኔታ የመሲሑ ደጃልን ፈተና ከምፈራው በላይ በእናንተ ላይ እኔ ዘንድ እጅግ አስፈሪ የሆነ ነገር አለ፣ ለምን አልነግራችሁም አሉ። ቃሉ ሰሓባዎችም አሉ በላ እንዴታ ይንገሩን እንጂ ማለት ነው፣ ንገሩን በማለት ሲጠይቁ ቃል እሳቸውም አሉ ከመሲሑ ደጃል በበለጠ ሁኔታ የሚያስፈራው አሽርኩል ኸፊይ ድብቁ ሽርክ ነው አሉ። ለምንድን ነው ድብቁ ሽርክ ከደጃል በላይ አስፈሪ የሆነው? መሲሑ ደጃል ሲመጣ በግልጽ ይታያላ። ሙስሊም የሆነ ሁሉ ሀታ ያነበም ማያነበም ጸሐፊም የሆነ ያልሆነው ግንባሩ ላይ ካፊር የሚለውን በግልጽ ያየዋል፣ ያነባዋል። ፈተናው ፊት ለፊት ነው የመቋቋም ጉዳይ ካልሆነ በቀር። ይሄ ግን ሽርኩን ኸፊይ ነው፣ ድብቅ ነው፣ በድንገት ነው የሚገባው ሳይጠበቅ ሳይታሰብ። ከመሲሑ ደጃል በላይ የምፈራላችሁ ይሄን ድብቁን ሽርክ ነው። ምንድን ነው እሱም ድብቁ ሽርክ? يقوم الرجل አሉ ሰውየው ተነስቶ ይቆማል። فيصلي ሰላትን ይሰግዳል፣ ግን فيزين ያስውባታል፣ ያጌጣታል፣ صلاته ሰላቱን የሰገዳትን ለምን لما يرى ለሚያየው ነገር من نظر رجل የሰውየውን እይታ ስለሚያይ ፈልጎ ከኋላው ተከታዮቹ ለሚያዩት ለሚሰሙት አካል ብሎ ሰላቱን አሳምሮ ይሰራል። ስለዚህ ሰላት መስገዱ ጥሩ ነበረ፣ መጥፎ አይደለም። ግን ያሳመረው ነገር ለአላህ ብሎ ሳይሆን ከኋላው ለሚያዩት ሰዎች ብሎ ስለነበር ይሄ ነገር ሳያውቀው በድንገት ሽርክ በውስጥ ይገባበታል። እንዲህ አይነቱ ከደጃል በላይ አስፈሪ ነው። ረዋሁ አሕመዱ፣ ኢማሙ አሕመድ በሙስነዳቸው ዘግበውታል። እናም እኛም ስራችንን በምንሰራ ጊዜ ለአላህ ብቻ ብለን በኢኽላስ እንስራ ነው። አጠቃላይ የባቡ መልእክት ስራ መልካም መሆኑ ብቻ ሳይሆን ለአላህ ብለንም እንስራ ነው። ቀጣዩን ባብ እንየው። ያው በጣም አጭር ስለሆነ ቀጣዩንም ባብ እንድገመውና ሌላውን አላህ እድሜ ከሰጠን ነገ እናየዋለን። باب من الشرك إرادة الإنسان بعمله الدنيا። ሰዎች በሚሰሩት በዱንያ መልካም ስራ አኼራን መፈለግ ሲገባቸው ዱንያን መፈለጋቸው ከሽርክ መሆኑን ሊገልጽ ነው የመጣው ይላል። እኛ መልካም ስራ ከፈለግን በመልካም ስራችን ትልቁ ዓላማችን መሆን ያለበት ምንድን ነው? አኼራ ነው አይደል? የአላህን ፊትና ጀነት መፈለግ አለብን። እግረ መንገድ በዱንያም እንዲያስመቸን መነየታችን መጥፎ አይደለም። ግን አኼራን ዘንግተን በምንሰራው መልካም ስራ የዱንያን ጸጋ ብቻ ከሆነ የምንፈልግበት ራሱ ከሽርክ ይቆጠራል። ዱንያ አምላኪ ነን። እኔ እኮ ምሰግደው ምጾመው ነገ አላህ ጀነት እንዲሰጠኝ ብዬ ሳይሆን እንደው ቢያንስ በሰላቴና በጾሜ ሰበብ ጤናማ ካረገኝ፣ ሀብታም ካደረገኝ፣ እድሜን ካረዘመልኝ ብዬ ነው ብሎ በመልካም ስራው፣ በሰደቃው፣ በሰላቱ፣ በጾሙ የሚያስበው የሚገመተው እዚሁ ዱንያ ላይ ያለ ጸጋ ነው። የዱንያው ጸጋ እንዳትቋረጥበት ብሎ ነው የሚነይተው። ይሄ ሰው አሻርኳል በጌታው። ከአላህ ያለውን የአኼራውን አጅር መፈለግ ሲገባው የዱንያ ባሪያ ሆኗል። ስለዚህ እኛም ሁሌ በምንሰራው ስራ በስራችን አኼራን ነው እንጂ መፈለግ ያለብን በዱንያ መገደብ የለብንም። باب من الشرك ይላል። ይሄ ባብ እንግዲህ ከሽርክ መሆኑን ነው የሚነግረን።
ማን ነው ከሽርክ መሆኑ? إرادة الإنسان የሰውየው ፍላጎት፣ ሰውየው መፈለጉ፣ بعمله በስራው በመልካም ስራው الدنيا ዱንያን መፈለጉ ከሽርክ እንደሚመደብ የሚነግረን ባብ ነው። ስለዚህ በመልካም ስራችን አኼራን ነው እንጂ መፈለግ ያለብን ዱንያን ብቻ አይደለም። ዱንያ ተከታይ መሆን አለባት እንጂ ዋና ፍላጎታችን ሊሆን አይገባም። وقول الله تعالى አላህ እንደዚህ ይላልና من كان يريد የሚፈልግ ሰው ይላል الحياة الدنيا የዱንያን ህይወት የሚፈልግ ሰው وزينتها እንዲሁም ጌጦቿን የሚፈልግ የሆነ ሰው ማለት በእሷ ላይ ብቻ የተገደበ ማለት አይደለም። በዱንያ ላይ ጥሩ ህይወት አትፈልጉ አትመኙ ማለት አይደለም። ግን ዋና ግባችሁ አይሁን ነው። የዱንያን ህይወትና ጌጣጌጦቿን ብልጭልጮቿን የሚፈልግ ሰው نوف إليهم አለ አላህ፣ ወደ እነሱ እንሞላላቸዋለን። أعمالهم ስራዎቻቸውን فيها በውስጧ በቃ በዱንያ እንቀይርላቸዋለን ነው። ስለዚህ وهم እነሱ فيها በዛ በዱንያ ውስጥ እያሉ لا يبخسون ምንም አይጎደልባቸውም ማለት። መጀመሪያም ንያቸው ዱንያ ነው። እኔም ሞልቼ እሰጣቸዋለሁ። የሰሩትን መልካም ስራ ሰዋቡ ምንዳውን በዱንያ ቀይርላቸዋለሁ ነው ያለው። በጤንነት፣ በደስታ፣ ቤተሰብ፣ ልጆችን፣ ንብረትን፣ ሰፊ ቤትን በመለገስ እዚሁ እሰጣቸዋለሁ። ነገር ግን በአኼራስ አንቀጹ ምን ይላል? أولئك الذين ليس لهم في الآخرة إلا النار أعاذنا الله منها። በአኼራ ግን እሳት እንጂ ሌላ የላቸውም ማለት። የት ሄደ ያ ሁሉ መልካም ስራ? ለምን እሳት ይገባሉ ስንል በመልካም ስራው የፈለጉት ዱንያን ነዋ፣ አኼራን አይደለም። ጀነትን አልፈለጉም። እኔን አይደለም ተስፋ ያደረጉት ዱንያን ነው። ስለዚህ አላጎደልኩባቸውም። በዱንያ نوف إليهم أعمالهم فيها እንዳለው የስራቸውን ዋጋ ሞልቶ ሰጣቸው። በአኼራ ግን እሳት ነው ያላቸው። وحبط ما صنعوا የሰሩት ሁሉ ተበላሸ። فيها በሷ በዱንያ وباطل ما كانوا يعملون ይሰሩት የነበረው ሁሉ ከንቱ ነው ይለናል። ስለዚህ ምን ማድረግ አለብን? ሁሌም በስራችን አኼራን ነው መፈለግ ያለብን። ዱንያ ዋና ግባችን አይደለም መሆን ያለበት፣ መዳረሻ ነው መሆን ያለበት። ምክንያቱም ነገ መሞታችን አይቀርም። ዛሬ ካገኘን ነገ እናጣለን። ዛሬ ከተደሰትን ነገ እንከፋለን። ዛሬ ከሳቅን ነገ እናለቅሳለን። ዛሬ ጤነኛ ከሆንን ነገ እንታመማለን። ዛሬ ካገኘን ነገ እናጣለን። ዛሬ ሀብት ካለን ከበለጸግን ነገ እንደኸያለን። ዛሬ ሰላም ያለበት ኑሮ ከኖርን ነገ ደግሞ ረብሻና ጦርነት የበዛበት ነገር ይገጥመናል። ዱንያ ሁሌም ተቃራኒ ነገሮችን አቅፋ ነው የምትኖረው። ያ ስለሆነ ዋናው ግባችን በመልካም ስራችን አኼራ ነው እንጂ መፈለግ ያለብን ዱንያ ላይ አይደለም። ዱንያን ተከታይ ነው። ربنا آتنا في الدنيا حسنة وفي الآخرة حسنة ነው ሁሌ የምንለው። በዱንያም መልካም እንመኛለን፣ በአኼራም መልካም ነገር መመኘት አለብን። ዋና ግባችን አኼራ ይሁን እንጂ በምንሰራው መልካም ስራ የዱንያን ጸጋ ፈልገን ከሆነ አላህ ሊሰጠን ይችላል፣ ግን አኼራ ላይ ምንም የለንም ነው። في الصحيح በሰሒህ አልቡኻሪ ላይ እንደተገለጸው ወደ ሐዲስ ደግሞ ስንመጣ عن أبي هريرة رضي الله عنه قال ከአቢ ሁረይራ እንደተላለፈው አላህ መልካም ስራውን ይውደድለትና እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? تعس عبد الدينار አሉ። تعس ማለት ጠፋ ማለት ነው፣ ወደቀ፣ ጠፋ። ማን? عبد الدينار የዲናር ባሪያ የሆነ ሰው፣ የገንዘብ ባሪያ የሆነ ሰው ጠፋ። تعس አሁንም ጠፋ። عبد الخميصة የኸሚሳ ባሪያ የሆነ፣ ቀሚስ ልብስ ማለት ነው። ከሱፍ የተሰሩ ወይ ደግሞ ለየት ያሉ በቃ የኩራት ልብሶች አሉ። እነሱን ሁሌ በቃ እንለብሳለን፣ ለየት ለየት ያለ ልብስ መልበስ አለብኝ እያለ ስለሚለብሰው ብቻ የሚጨነቅ የሆነ ሰው እሱም የልብስ ባሪያ ነው፣ ጠፋ። تعس عبد الخميلة የኸሚላም ባሪያ እንደዚሁ ጠፋ ይላሉ። ያው የዛው አይነት ነው። إن أعطي رضي፣ ምክንያቱም ሲሰጠው ይወዳል። እንደዚህ አይነቱ ሲሰጠው ደስ ይለዋል። وإن لم يعط سخط፣ ካልተሰጠው ደግሞ ይቆጣል። ምን ነው ስላላገኘ ሰው ሰብር ማድረግ አለበት እንጂ ሁሌ መቆጣት አለበት? ሁሌ ማግኘት አለብን እንዴ? አንዳንዴ ማግኘት አለ፣ አንዳንዴ ማጣት አለ። ስለዚህ እንደዚህ አይነቱ ሰው የገንዘብ የልብስ ባሪያ የሆነ ሰው ጠፍቷል። تعس وانتكس ጠፋ፣ ተሰባበረ። وانتكس ማለት ፊት ለፊት በራሱ ተገለባበጠ ማለት ነው። ያው بمعنى ይጥፋ ይክሰር እንደማለት ነው። እንዲህ አይነቶቹ ሰዎች የጠፉ የከሰሩ ናቸው። وإذا شيك حتى እሾክ እንኳ ቢወጋው ይላል፣ እሾክ እንኳ ውጋት ቢያገኘው فلا انتقش አይነቀልለት፣ ወዲያውኑ እሱን በመንቀል አይቻል አይዳን ማለት ነው። ስቃዩ ይብዛበት። እንዲህ አይነቱ የዱንያ ባሪያ ነውና። طوبى ነገር ግን መልካም ኑሮ ተዘጋጀለት፣ ወይም በጀነት ያለ ዛፍ የሱ ሆኗል። ለማን? لعبد ለባሪያ آخذ የያዘ ሰው፣ በደንብ አድምጡ።
ምን የያዘ ሰው? بعنان فرسه የፈረሱን ልጓም የያዘ፣ في سبيل الله ማለት ነው፣ በአላህ መንገድ የፈረሱን ልጓም የያዘ፣ في سبيل الله በአላህ መንገድ ሙሽሪኮችን ካፊሮችን ሊታገል ወጥቶ ያንን የያዘ ሰው ግን መልካም ኑሮ አለው። እንዲህ አይነቱ ሰው ምን ሆኗል? أشعث رأسه ይላል። ራሱ የተንጨባረረ ነው። ምክንያቱም ያው ጦር ሜዳ ላይ ነው፣ በረሃ ላይ ነው ያለው። ስለ ጤናው ሳይሆን ስለ ኢስላም ነውና የሚጨነቀው ጸጉሩ የተንጠባረረ ሆኗል በጂሃዱ ሰበብ። مغبرة قدماه ተረከዞቹ ወይም እግሮቹ ደግሞ በአዋራ ምክንያት مغبر ሆነዋል። በቃ ተሰነጣጥቀዋል ማለት ነው። አዋራ ምን አደረጋቸው? ተረከዞቹን ውበቱን አጥፍቶታል። እንዲህ አይነቱ ሰው በአላህ መንገድ ላይ በመታገል ስለሆነ ስቃይን የከፈለው ጀነት አለው። إن كان في الحراسة እንዲህ አይነቱ ሰው በጥበቃ ቦታ ላይ በጀይሹ በሰራዊቱ ቢቀመጥ كان في الحراسة እዛው ጥበቃ ላይ ይሆናል፣ ግዳጁን ይወጣል። وإن كان في الساقة በሳቅ ላይ ደግሞ ወይም ደግሞ ከሰራዊቱ መጨረሻ ላይ እንኳ ቢደረግ ራሱ ማለት ነው ከጠላትን ለመከላከል ከኋላ كان في الساقة እዛው ከኋላ ሆኖ ጠላትን ምን ያደርጋል? በመከላከል ራሱን አሳልፎ ይሰጣል ማለት ነው። ይሄ የጀነት የሆነ ሰው ነውና ነው። وإن كان في الساقة كان في الساقة إن استأذن لم يؤذن له ፍቃድ ቢጠይቅ ኡመራዎች ሹማምንቶች ጋር መሪዎች ጋር ለመግባት لم يؤذن له አይፈቀድለትም። ለምን? ክብር የለውም። በቃ በጦር ሜዳ ላይ ራሱን ያጎሳቆለ ሰው ስለሆነ እነሱ ዘንድ ያው በስራው ዱንያን ስለማይፈልግ ክብር ስለሌለው መሪዎች ሹማምንቶች ጋር ልግባ ቢል ራሱ የሚፈቀድለት አይደለም። وإن شفع ምልጃን ቢጠይቅ ራሱ لم يشفع ምልጃው ተቀባይነት አይኖርም። አማላጅ እንኳ ራሱ ቢሆን ማለት ነው የእሱ ምልጃ ተቀባይነት አይኖረውም። እንዲህ አይነቱ አላህ ዘንድ ግን ምን አለው? ክብር ያለው ነው የሚሆነው ማለት ነው። ስለዚህ እኛ ሁሌ ማሰብ ያለብን አላህ ዘንድ ስላለን ክብር ነው። የዱንያን ጸጋዎች ችላ ብለን ትተን አላህ ዘንድ ያለውን መፈለግ ይገባናል ነው። እንዲህ ካደረግን በስራችን አኼራን የምንፈልግ ከሆነ ተስፋ ይኖረናል፣ እንድናለን። የዱንያን ጥቅም የምንፈልግበት ከሆነ ሹማምንቶች ጋር ለመቃረብ ብለን የመንግስት ባለስልጣኖች ጋር ጠጋ ጠጋ ለማለት የምንፈልግ ከሆነ ግን አላህ ያጠፋናል። ስለዚህ በስራችሁ አኼራን ፈልጉ ነው። አላህ በኢኽላስ የሚሰሩ በሚሰሩትም ኸይር ስራ አኼራን ጀነትን ብቻ የሚፈልጉ መልካም ባሮቹ ያድርገን። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።